ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ።
የብኩርናውን በረከት በምስር ወጥ የሸጠው ኤሳው ወንድሙን ያዕቆብን ለመግደል ቀን እስኪመቻችለት ይጠብቅ ነበር። ያዕቆብም ይህንን በሰማ ጊዜ ቤቱን ትቶ ተሰደደ። በመንገድም ሳለ መሸበት። ለመኝታውም ሲያመቻች አንድ ድንጋይ አንስቶ ትራስ አደረገ። በተኛም ጊዜ ሕልም አየ። ከምድር እስከ ሰማይ የተተከለች መሰላል ከላይዋ ላይ እግዚአብሔር ተቀምጦ መላእክትን በመሰላሏ ከሰማይ ሲወርዱና ወደ ሰማይ ሲወጡ አየ። ይህች እግዚአብሔር ተቀምጦባት ያዕቆብ ያያት መሰላል ጌታችን ክርስቶስን ለ9 ወር የተሸከመች እመቤታችን ቅድስት ድንግል ማርያም ምሳሌ ነች። ከወርቅ መሰራቷ የንጽህናዋ የቅድስናዋ ምሳሌ፣ እርከኗ መብዛቱ የሀብቷ የማዕረጓ ምሳሌ፣ ከምድር እስከ ሰማይ ተተክላ ማየቱ የልዕልናዋ ምሳሌ፣ በድንጋይ ላይ ተተክላ ማየቱ በትንቢተ ነቢያት ጸንታ መኖሯ ያመለክታል። ኦ ድንግል አምሳለ ትንቢት ዘነቢያት፣ ድንግል ሆይ የነቢያት ትንቢትና ምሳሌ ብሎ አባ ሕርያቆስ በቅዳሴ ማርያሙ ላይ እንዳስተማረው መላእክት ሲወጡባትና ሲወርዱባት ማየቱ ጌታችን ክርስቶስ ከድንግል ማርያም ከመወለዱ በፊት መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ ወደ ሰማይ መውጣትና መውረድ አይችሉም ነበር። ጌታ ከተወለደ በኋላ ግን ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ የሚወጡና የሚወርዱ ሆነዋል። በድንጋዩ ላይ መሰላል፣ በመሰላሉም ላይ ጌታ መታየቱ የጌታና የእመቤታችን ስም በታቦቱ ላይ የመጻፉ ምሳሌ ነው። ዛሬም ድረስ በቤተ ክርስቲያናችን የጌታና የእመቤታችን ስም ያልተጻፈበት ታቦት አይቀደስበትም።
መላእክት ከሰማይ ባንዴ ዘመሩላት፣ ታላቋ